በተያያዘ ኢትዮጵያን የማፍረስ ቅዠት በኢትዮጵያውያን የጋራ ትብብር ይመክናል ሲል የአዲስ አበባ ከተማ አስተዳደር በወቅታዊ ሀገራዊ ጉዳይ ላይ የአቋም መግለጫ አውጥቷል።
መግለጫው በሰሜን ኢትዮጵያ ከተካሄደው የሕግ ማስከበር ዘመቻ በኋላ መንግስት ህዝቡ በጦር እንቅስቃሴ ሳይረበሽ በጥሞና ጊዜ ፋታ አግኝቶ እርሻውን የሚያከናውንበት፣ የእርዳታና ድጋፍ አቅርቦትም ያለ ሰበብ ሳይደናቀፍ የሚከናወንበትን ምቹ ሁኔታ ለመፍጠር ሲባል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም እርምጃን ወስዷል።
ሆኖም ግን ይህ አሸባሪ ቡድን በኢትዮጵያ መንግስት የታወጀውን ህዝብን ያስቀደመ የተናጠል የተኩስ አቁም ስምምነት ተጠቅሞ ከስህተቱ ተምሮ የትግራይን ህዝብ ከከፋ ስቃይና መከራ መታደግ ሲገባው የመንግስትን አርቆ አስተዋይነት እንደ ሽንፈት ቆጥሮ ከተደበቀበት ጎሬ ወጥቶ እንደ ድል አድራጊ በየአካባቢው መፎከር ብቻ ሳይሆን ከዚያም አልፎ በተለያዩ ቦታዎች ላይ ጥቃት በመፈጸም የተዘረጉትን መልካም የሰላም እድሎችን ሁሉ ዝግ በማድረግ እንደገና ጥቃት ከፍቷል።
ጥቃቱ የተከፈተብን መላ ኢትዮጵያውያን ዓለምን ባስደነቀ መልኩ እጅግ ሰላማዊ የሆነ ምርጫ አከናውነን የጋራ አሸናፊነታችንን ባረጋገጥንበት፣ ለዲሞክራሲ ግንባታ ያለንን ቁርጠኝነት በተግባር ባሳየንበት ወቅት መሆኑን ብቻ ሳይሆን ሁለተኛው ዙር የህዳሴ ግድብን በመሙላት ላይ ባለንበትና መላው ኢትዮጵያውያን የሀገራችንን የትንሳኤ ዘመን ብስራት የሆነው የህዳሴ ግድባችን ላይ እየተቃጣ ያለውን ጣልቃ ገብነት በመቃወም ለሉዓላዊነታችን መከበር በአንድነት ትከሻ ለትከሻ በቆምንበት ወቅት መሆኑ ጉዳዩን በተለየ ስሜት እንድንመለከተውና ኃላፊነታችን ላቅ ያለ መሆኑን እንድንገነዘብ ያደርገናል።
ይህ የሽብር ቡድን ለዚህ እኩይ ዓላማው እንክብካቤ የሚያሻቸው የጦር መሳሪያ ሳይሆን ደብተር ማንገብ የሚገባቸውን ህጻናት፣ የሃይማኖት አባቶችን፣ አዛውንቶችንና ደካሞችን ጨምሮ በግዳጅ በጦርነት በመማገድ ለሀገራችን ብቻ ሳይሆን ለዓለም አቀፍ ሕግጋት ተፈጻሚነት ደንታ የሌለው ጨካኝ ቡድን መሆኑን በይፋ እያስመሰከረ ይገኛል።
አንዳንድ ዓለም አቀፍ ተቋማትና ሚዲያዎቻቸው ጭምር ይህ የሽብር ቡድን መንግስት ተግባራዊ ያደረገውን የተናጠል የተኩስ አቁም እርምጃ ወደ ጎን በማለት በንጹሐን ላይ እምነትን ጭምር መሰረት አድርጎ ግድያና ጭፍጨፋ ሲያካሂድ ባለው አቅም ሁሉ ትንኮሳን ከማድረግም አልፎ ጥቃት ለመፈጸም ሲዘጋጅና ሲጀምር የተቋቋመበትን ዋና ዓላማና የጋዜጠኝነትን ስነ ምግባር በጣሰ መልኩ ጉዳዩን አይቶ እንዳላየ ሲያልፉት ተመልክተናል።
ይባስ ብለው አሁን ላይ መንግስት የህልውና ዘመቻውን በጀመረበት ሰዓት የተኩስ አቁም ይደረግ በሚል የተለመደ የሽብር ቡድኑን የማዳኛ ታክቲካቸውን ለመተግበር ሲሯሯጡ ታዝበናል። ይህ ኢፍትሐዊ ተግባር ለመላው ኢትዮጵያ ሕዝብ ድብቅ ዓላማቸውን ይፋ ያደረገ ሆኗል።
ወትሮም ቢሆን እኛ ያልመራናት ኢትዮጵያ ሰላም ሆና ማደር የለባትም፣ እኔ ከሞትኩ ሰርዶ አይብቀል እንዲሉ በተደጋጋሚ እኔ ካልመራው ኢትዮጵያ መፍረስ አለባት በማለት ሲናገር የከረመውና ላለፉት ዓመታትም አቅሙ በቻለ ሁሉ ከውስጥም ከውጭም ካሉ ኢትዮጵያውያን ለማዳከም ለማፍረስ ከሚንቀሳቀሱ ኃይሎች ጋር ሲሰራና ሲያሰማራ ተደጋጋሚ የጥፋት ሙከራዎችን ሲያደርግ የቆየው ይህ ቡድን ከጥፋት ተልዕኮ መቼም የማይመለስ መሆኑ ለማንም ተመልካች ግልጽ ነው።
አሁንም ቢሆን የተጀመረው ማጥቃትና ትንኮሳ የአንድ ወገን የአንድ አካባቢ ጥቃት ብቻ አይደለም። ይህ ጥቃት በመላው ኢትዮጵያውያን ላይ የተቃጣ ጸረ ኢትዮጵያ አቋም የገፋው በህልውናችን ላይ የተጋረጠ አደጋ ነው። ይህ አሸባሪ ቡድን የሀገራችን ህዝቦች በመተባበርና አንድነት እንቅልፍ የሚነስ የሀገራችን ህዝቦች መተባበርና አንድነት እንቅልፍ የሚነሳው ኢትዮጵያ ተበታትና እስካላየ አሊያም ራሱ እስካልመራ ድረስ መቼም ቢሆን አርፎ የማይቀመጥ፣ ይህንንም በተደጋጋሚ በተግባር ያረጋገጠ የኢትዮጵያውያን ሁሉ የጋራ ጠላት ነው።
እኛ ኢትዮጵያውያን እንደ ሁልጊዜውም በኢትዮጵያ የቁርጥ ቀን ልጅ በሆነው ሰራዊታችን ኩራት ይሰማናል። ለሰራዊታችንም ማንኛውንም ድጋፍ ማድረግን አጠናክረን እንቀጥላለን። በዚህ ሰዓት አሸባሪ ቡድን የሚያደርሰውን ጥቃት በመመከት የተጀመረው ሀገር የማዳን ተልዕኮ ግቡን እንዲመታ መላው ሕዝባችን ለሀገሩና ለሰራዊቱ ሁሌም እንደሚያደርገው ያልተቆጠበ ሁለንተናዊ ድጋፍ በገንዘብ፣ በጉልበትም ሆነ በእውቀት አቅም በፈቀደ ሁሉ በማድረግ ሀገራዊ ኃላፊነቱን ሊወጣ ይገባል።
ወጣቶችና አቅማችን የሚፈቅድ ሰራዊታችንን በመቀላቀል ሌሎቻችን ደግሞ የሞራልና የስንቅ ድጋፋችንን አጠናክረን በመቀጠል ደጀንነታችንን በተግባር የምናሳይበት መሆን ይኖርበታል።
መላው ኢትዮጵያውያን በዚህ ወቅት ከመቼውም ጊዜ በላይ በአሸባሪ ቡድን በሚነዙ የሐሰት ፕሮፓጋንዳ ሳይወናበድ ውስጣዊ አንድነታችንን በማጠናከር እርስ በርስ በመመካከርና በመደጋገፍ የተቃጣብንን አገራዊ ጥቃት በህብረትና በአንድነት እንደ አንድ ልብ ሆነን ልንመክት ይገባል።
በአንዳንድ ማህበራዊ የሚዲያ የጸጥታ ኃይሉን በጋራ በትብብር በእውቀት ላይ የተመሰረተ ስምሪትና ተግባር የምትተቹና እየከፋፈላችሁ በማህበራዊ ሚዲያ የምትጽፉ ከዚህ ድርጊታችሁ በመቆጠብ ይልቁንም የጸጥታ ኃይሉን ስምሪት ለጸጥታ አካሉ ትተን በሀገራችን ላይ ከውስጥም ከውጭም በየአቅጣጫው የተከፈተውን የዲጂታል ሚዲያ ጦርነት በትብብርና በአንድነት ልንመክት ይገባል።
የከተማችን አዲስ አበባ ነዋሪዎች ለሰራዊታችን ከምናደርገው ያልተቆጠበ ድጋፍን ባሻገር የአካባቢያችንን ሰላምና ደህንነት በመጠበቅ ከጸጥታ ኃይሉ ጋር በትብብርና በቅርበት በመስራት ለህዳሴ ግድባችን ድጋፋችንን በማጠናከር የጀመርነውን የከተማችንን ሁለንተናዊ ብልጽግና የማረጋገጥ እንቅስቃሴ እንቀጥላለን። ሀገራዊ ኃላፊነታችንን በንቃት እንድንወጣ ዘንድም ጥሪያችንን እናስተላልፋለን ብሏል።
ጀግኖች አባቶቻችን ተባብረውና ተጋግዘው በጀግንነት ያቆዩልንን ነጻ ሀገር እኛ ልጆቻቸው የአባቶቻችንን ታሪክ በመድገም የኢትዮጵያን ክብር ከፍ እናደርጋለን ሲልም መግለጫው ጠቁሟል።